በዛ ቸርቹ ዋናው ኃላፊው ራሱ በቤት ውስጥ በቸርቹ ላይ ራሱ ታንቆ በመሞቱ ቸርቹን ዘግተው ለቀው ሄደዋል ማለት ነው። ከሆዳቸው ጠጠር የወጣላቸው አለ፣ አውሬ የወጣላቸው አለ፣ እንሽላሊት የወጣላቸው አለ። ጸበሉ ላይ እንደምታዩት በጸበሉ ላይ አካባቢው መናፍቅ ነው የሚበዛው። ጸበሉን ይቀዳሉ፣ ልብስ ያጥባሉ። በጣም አገልግሎት ባለ ሰዓት እዚህ ቅዳሴ በሚኖር ሰዓት እየጮሁ በጣም ችግር ይፈጥሩብን ነበረ። በዚህ በኩል ደግሞ ጥልቀቱ ወደ 15 ሜትር ከ10 ሜትር ስፋት በላይ ያለው ባህር አለ። እዛ ላይ ፈረስ በቅቤ እየታጠበ ባዕድ አምልኮት የሚደረግበት ስፍራ ነበረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሊቀ አበው ቆሞስ አባ ክንፈ ሚካኤል ብርሃነ ጊዮርጊስ እባላለሁ። በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ የቱሉ አርቦ ቅድስት አርሴማ መስቀለ ክርስቶስ አቡነ አዳም አንድነት ገዳም ጎልጎታ ቤተ ክርስቲያን ያው አስተዳዳሪ ነው። ቦታው እንግዲህ በ2007 ነሐሴ 7 ነው። እዚህ ቦታ ላይ እንደምታዩት እንደዚህ አሁን እንደሚታይ ቤት ወይም ዛፍ አልነበረውም። ምድረ በዳ ነበረ። የከብቶችና የፈረሶች መዋያ ቦታ ነበረ። ላይ ዛፍ አለ፣ ቅቤ ሲቀባ ባዕድ አምልኮት የሚደረግበት። በዚህ በኩል ደግሞ ጥልቀቱ ወደ 15 ሜትር ከ10 ሜትር ስፋት በላይ ያለው ባህር አለ። እዛ ላይ ፈረስ በቅቤ እየታጠበ ባዕድ አምልኮት የሚደረግበት ስፍራ ነበረ። እንግዲህ እዚህ ቦታ ከመጣን ጊዜ ጀምሮ ተባርኮ የቃል ኪዳኑ ታቦት፣ የቅድስት አርሴማ፣ የመስቀለ ክርስቶስ፣ የአቡነ አዳም፣ የቅዱስ ዮሐንስ ታቦት ገብቶ ተባርኮ ጸበሉም ተባርኮ አገልግሎት ይሰጣል ማለት ነው። 13 ጸበል አለ። የክርስቶስ ሰምራ፣ የእመቤታችን፣ የቅዱስ ዑራኤል፣ የአባታችን የጻድቁ የአቡነ ዘርአብሩክ፣ የስላሴ ዮሐንስ፣ የመስቀለ ክርስቶስ፣ የቅድስት አርሴማ፣ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የአቡነ ገብረ መንፈስ ቅዱስና የሰማዕቱ ቅዱስ ጊዮርጊስ፣ የአቡነ አዳም ጸበል። እንግዲህ በምዕራብ ሸዋ ሀገረ ስብከት የአቡነ አዳም ጸበል ያለው እዚህ ቦታ ነው። የቃል ኪዳኑ ታቦት እዚህ ነው ያለው። እንደምታዩት በብፁዕ አባታችን በአቡነ ገብርኤል በ2016 ግንቦት 10 እና 11 ተባርኮ የቃል ኪዳኑ ታቦት መስቀለ ክርስቶስና አቡነ አዳም እዚህ ላይ ነው የሚገኘው ማለት ነው። ጸበሉም ከቤተ ክርስቲያኑ underground ስር ነው። የአቡነ አዳም ጸበል ያለው ከቤተ ክርስቲያኑ ከመንበሩ ስር ነው ጸበሉ የሚፈልቀው ማለት ነው። ያው ትልቁ ነገር ያው የእግዚአብሔር ፍቃድ ነው። ያለ እግዚአብሔር ፍቃድ ምንም ሊሰራ አይችልም። ያው እንግዲህ አንዳንድ ሰዎች ለጸበሉ እየመጡ በተለያየ በጉዞ እየመጡ እየረዱን ነው። እንደምታዩት ሁለቱንም ቤተ መቅደስ ተሰርቶ እዚህ ደረጃ የደረሰው። ትልቁ ነገር ደግሞ የእግዚአብሔር ፍቃድ ነው። ያለ እግዚአብሔር ፍቃድ ምንም ሊሰራ አይችልም። እዚህ ቦታ በጸበሉ የተፈወሱ የዳኑ ሰዎች ያው ማቴሪያል እቃ ይገዙልናል። ያው ግንባታውንም የምንገነባው ዲዛይኑንም ያወጣ ነው እኛ ነን። እዚሁ ያው አገልጋዮቹ፣ ካህናቱ፣ ጸበልተኛው እየሰራ ነው እዚህ ደረጃ የደረሰው ማለት ነው። ያው አሁን ከሆዳቸው ጠጠር የወጣላቸው አለ፣ አውሬ የወጣላቸው አለ፣ እንሽላሊት የወጣላቸው አለ። እንደውም አሁን ባለፈው አመት በ2015 አመት ከሆዱ አውሬ የወጣለት ልጅ አለ። አሁን ደግሞ በሰሞኑ በዚህ 3 ቀን ውስጥ ትል እንደ እንሽላሊት የሆነ ነገር በጸበሉ ወጥቶለታል ማለት ነው። በድጋሚ ማለት ነው። የተፈወሱ ብዙ የተፈወሱ ሰዎች አሉ። ከኮሮና የተፈወሱ ሰዎች አሉ። በእምነቱ በሚሰጠው በሰናፍጩ ማለት ነው። እባብ የወጣላቸው አለ፣ አይናቸው የበራ አለ፣ ጎባጦች የቀኑ አሉ። መካኖች የጻድቁ አባታችን የአቡነ ዘርአብሩክ ገድል አዝረው መካኖች ወልደው ክርስትና አስነስተው ምስክርነት የሰጡ አሉ። እዚህ ደግሞ እንግዲህ አሁን ያው በኋላ ታዩታላችሁ የ6 ዓመት ልጅ ስለት የተሰጣል። እንግዲህ 5 ጊዜ ሰርጀሪ ተደርጎ ሽንት መሽናት አይችልም ነበረ። እናትየው መታ እዚህ ስለት ተስላ በቅድስት አርሴማ ታምር ተፈውሶ እዚሁ በባለፈ በ2016 ታህሳስ 6 ላይ ለቤተ ክርስቲያኑ አምጥታ ስለት ሰጥታለች ማለት ነው። ከተፈወሰልኝ ልጄን እሰጣለሁ ብላ እንደተሳለችው ልጇ ተፈወሰላት። እንደ ልቧውን ሽንቱ ይሸናል፣ ይንቀሳቀሳል። ለቤተ ክርስቲያኑ አምጥታ ሰጥታለች ማለት ነው። ልጁ እዚሁ ነው ያለው። ያው ጥሩ ነው እንግዲህ እንደምታዩት ያው ቤተክርስቲያኑ ተሰርቶ እዚህ ደረጃ የደረሰው በምዕመናን በተፈወሱ ሰዎች ነው። እንደገና እዚህ ደረጃ ሊደርስ የቻለው ደግሞ በጸበሉ ነው። በጸበሉ እየተፈወሱ የዳኑ ሰዎች ቃል እየገቡልን እያደረጉ እዚህ ደረጃ ነው የደረሰው ማለት ነው። አሁን ከፍተኛ ችግር ያለብን የጸበሉ ሕልውና ጉዳይ ነው። ጸበሉ ላይ እንደምታዩት በጸበሉ ላይ አካባቢው መናፍቅ ነው የሚበዛው። ጸበሉን ይቀዳሉ፣ ልብስ ያጥባሉ። እዚሁ ከቤተ ክርስቲያን አጠገብ የግለሰብ ስለሆነ ከቤተ ክርስቲያኑ አጠገብ ነው መጥተው እንግዲህ በአይን የሚታይ ነገር ነው እየቀዱ እዚህም ልብስ ያጥባሉ። ለመናገር አንችልም፣ የግለሰብ መሬት ስለሆነ ማለት ነው። ከግለሰቡ ጋር ለመደራደር ደግሞ ገንዘብ ስለሚያስፈልግ ያው ግዴታ ገንዘብ ሳይኖር ከግለሰቡ ጋር መደራደር አንችልም፣ መከልከልም አንችልም። የተለያየ እምነት ያላቸው ሰዎች ስለሆኑ ከአጥር ውጪ ምን አላችሁ እያሉን ያው የተለያየ ዘለፋ ያደርሳሉ። ጸበሉን ይቀዳሉ፣ እዚህ ያጥባሉ። ብዙ ችግር አለብን። ጸበሉ ብዙ ፈውስ እየሰጠ ጸበሉ አልተከበረለትም። ይሄንን የምትሰሙ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ የዚች ቤተክርስቲያን ህልውናዋ ጸበሏ ነውና በጸበሉ እንግዲህ ምንም አይነት ገቢ የለውም፣ አጥቢያ የለውም። እንግዲህ ገዳም ተገድሟል ለ8 ዓመት እንግዲህ በጸበልተኛና በሙዳየ ምጽዋት በሚገኝ ነው ካህናቱን እያስተዳደርን ያለነው። አሁን ለካህናት ራሱ የሚከፈል ደሞዝ የለም። እንግዲህ እንደምታዩት ክረምት ሲሆን ሰው አይመጣም። እንግዲህ እንደምታዩት መንገዱ አስቸጋሪ ስለሆነ መኪና ወደዚህ አይገባም። ትንሽ የሚያስቸግር ድልድዩ የሚያስቸግር መንገድ አለው ጭቃ ስላለው ማለት ነው። እስከ መስከረምና ጥቅምት ድረስ ሰው እንደ ልብ አይመጣም። ቦታው እንደምታዩት ረግራጋማ ቦታ ስለሆነ ብዙ ሰው አይመጣም፣ አጥቢያ ስለሌለው በዚህ ለካህናት ለአገልግሎት በጣም እየተቸገረን ያለነው። የመሬቱ ጉዳይ በጣም አስቸጋሪ ነው። ከአንዳንድ ሰዎች የተደራደርነው አለ። በላይ በኩል ከሰዎች ጋር ተደራድረናል። እንደምታዩት ቤተክርስቲያኑ በዚህ በኩል አውደ ምሕረቱ ጠባብ ነው። አውደ ምሕረቱን ለማስፋፋት ከግለሰቦቹ ጋር እየተነጋገርን ነው። ያው ከነሱ ጋር ለመስማማት ወደ ቤተ ክርስቲያኑ ይዞታ ለማስገባት ግዴታ መከፈል አለበት። እነሱ ያው እየጠየቁ ነው ያለው። እኛ ደግሞ በእጃችን ምንም ስለሌለ ከእነሱ ጋር ለመዋዋል ትንሽ አስቸጋሪ ስለሆነብን ነው። በተለይ የጸበሉ ጉዳይ ነው። ጸበሉ በጣም ከፍተኛ ችግር ላይ ነው ያለነው። ከላይ በኩል እንደምታዩት ከጸበሉ በላይ ቤት ተሰርቶበት ነው ያለው። Church ከፍተውበት ነበር። እንደውም በጣም አገልግሎት ባለ ሰዓት እዚህ ቅዳሴ በሚኖር ሰዓት እየጮሁ በጣም ችግር ይፈጥሩብን ነበረ። በዛ ቸርቹ ዋናው ኃላፊው ራሱ በቤት ውስጥ በቸርቹ ላይ ራሱ ታንቆ በመሞቱ ቸርቹን ዘግተው ለቀው ሄደዋል ማለት ነው። ይህን ያህል ድንቅ ስራ እየሰራ ያለው መጥምቀ መለኮት ቅዱስ ዮሐንስ ነው። ይህን ቦታ ልቀቁ የኔ ነው እያለ እንግዲህ እየተናገረ በህልም ብዙዎቹ ቤቱን ለቀው ቤታቸውን ለቀው ሽጠው የሄዱ ሰዎች አሉ። እንግዲህ ከጸበሉ በላይ ማለት ነው። ይህን ደግሞ ያንን ወደ ቤተ ክርስቲያኑ ለማስገባት ግዴታ አቅም ይፈልጋል ማለት ነው። ይህንን የምታዩ የምትሰሙ ወንድሞቻችን እህቶቻችን በሰማዕቷ በቅድስት አርሴማ በአባታችን በአቡነ አዳም በመስቀለ ክርስቶስ ስም እንግዲህ ጥሪያችን እናስተላልፋለን። የተቻላችሁ ያህል እንግዲህ ቤተ ክርስቲያን ትለመናለች እንጂ አትለምንም። ቤተ ክርስቲያን እንግዲህ ሁልጊዜ የምናስተምረው ነው። እኛ ንግስ ባለበት ወይም ገበያ ሄደን ሙዳየ ምጽዋት ወይም ጃንጥላ ዘቅዝቀን ለምነን አናቅም። እግዚአብሔር የፈቀደለት በሚሰጠን ነው። እንግዲህ እንደምታዩት ይሄ ሁሉ የልማት ስራ የተሰራ ወፍጮ አለ፣ ዳቦ ማሽን አለ። በመብራት እጥረት ማለት ነው ትራንስፈርም ስለሌለ ቁጭ ብሎ ነው እንግዲህ ከአመት በላይ ሆኗል ማሽኑ መጥቶ ቁጭ ካለ። እንግዲህ መብራት ብናገኝ ትራንስፈርም ቢገኝ ይሄንን አገልግሎቱ መስጠት ይችላል። የዳቦ ማሽኑም ወፍጮውም ለካህናቱም ለመለኮሳቱም ወደፊት እንግዲህ ሰው ሲመጣ የሱባኤ ቤት ያስፈልጋል። መለኮሳት አባቶች እናቶች ሲመጡ ማረፊያ ቤቶች ያስፈልጋሉ። ማረፊያ ቤት የለም። ሰዎች ይመጣሉ፣ ማረፊያ ቤት ስለሌለ እንግዲህ እየጣሉ ይሄዳሉ ማለት ነው። ይሄንን የምትሰሙ በእግዚአብሔር ስም እንድትረዱን ጥሪያችን እናስተላልፋለን። ወደዚህ ስፍራ መምጣት የምትፈልጉ ከአውቶቢስ ተራ ወለታ፣ ከወለታ እንግዲህ ሾላ ገነት፣ ቀስተ ደመና ወይም ቱሉ አርቦ፣ ቅድስት አርሴማ፣ አቡነ አዳም አንድነት ገዳም ጎልጎታ ብላችሁ መምጣት ትችላላችሁ ማለት ነው። ለበለጠ መረጃ ደግሞ ከታች አካውንቱ ጋር ስልክ ቁጥር ይቀመጥላችኋል። ወደዚህ መጥታችሁ መፈወስ ትችላላችሁ። በረከቱን ማግኘት ትችላላችሁ። ያው በምትመጡበት ሰዓት ሁልጊዜ ያለን ይህንን እየሰማችሁ ያላችሁት እንግዲህ ከአዲስ አበባ 30 ኪሎ ሜትር ስለሆነ መጥታችሁ የዚህን ቦታ በረከት ረድኤት መካፈል ትችላላችሁ። እንግዲህ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሀገራችንን ሰላም ያደርግልን። በቸር ያገናኘን።